ቀደም ባሉት ቪዲዮዎች ለማለት እንደሞከርነው እንግዲህ የተለያዩ የፖለቲካ ፍልስፍናዎች ከስነ መንግስት አኳያ ስለ መንግስት መመለስ የሚፈልጓቸው መሰረታዊ ዋና ዋና ጥያቄዎች በዋናነት ሶስት ናቸው። እነሱም እንግዲህ ማን መንገስ አለበት፣ በእንዴት ያለ አግባብ መንገስ አለበት እና ለምን ተልእኮ መንገስ አለበት የሚለውን ጥያቄ ከርዕዮታቸው አንጻር የተለያየ መልስ ይሰጡበታል ማለት ነው። እንግዲህ በባለፉት ቪዲዮዎች ማን መንገስ አለበት የሚለውን በተወሰነ ደረጃ ለመቃኘት ሞክረናል ብዬ አስባለሁ። በዚህኛው ቪዲዮ ለማድረግ ያሰብኩት ምንድን ነው፣ እንዴት መንገስ አለበት፣ የተመረጠው ሰው እንዴት መንገስ አለበት ከሚለው አኳያ የሚያነሱትን የተለያየ ሀሳብ ለመቃኘት ሞክረናል። እንግዲህ መንግስት እንዴት ወይም የመንግስት ስልጣን እንዴት ወደሚለው ሁለተኛውና የተለያዩ የፖለቲካ ፍልስፍናዎች ሊመልሱ ወደሚፈልጉት ጥያቄ ስንመጣ፣ ልክ ማን ወደ ፖለቲካ ስልጣን መምጣት ይችላል የሚለውን ጥያቄ ለመመለስ ባደረግነው ጥረት እንዳልነው በአንድ ሀገር ውስጥ የጦርነት ሁኔታን ማለት በአንድ ሀገር ውስጥ ማን መንገስ አለበት የሚለውን ጥያቄ በአግባቡ መመለስ የጦርነት ሁኔታን ለማድረግ ከፍተኛ ነው፣ ከፍተኛ ድርሻ አለው እንዳልነው። ምክንያቱም ዜጎችን በዘራቸው፣ በሃይማኖታቸው፣ በጾታቸው፣ በሀብት ደረጃቸው ወዘተ ከፋፍለን ለምሳሌ ይሄን ያህል ሀብት ከሌለህ፣ ይሄን ያህል የትምህርት ደረጃ ከሌለህ፣ ወይንም በጾታ ወንድ ካልሆንክ፣ ወይንም ዘርህ ከዚህ ካልሆነ ብለን ሰዎችን ከፖለቲካ ተሳታፊነት ማለት ከመራጭና ተመራጭነት ስናግዳቸው ቅሬታ ስለምንፈጥር፣ ቅሬታ ከፈጠርን ደግሞ አለመግባባት እንፈጥራለን። አለመግባባት ውሎ አድሮ ራሱን በተለያየ መልክ የሚገልጽ የጦርነት ሁኔታ ውስጥ ያስገባናል። ልክ እንደዛው የፖለቲካ ስልጣን ለምሳሌ ከወሰንን በኋላ፣ ማን መንገስ አለበት የሚለውን ነገር ከወሰንን በኋላ፣ በፍልስፍናው ማለት ነው፣ በአስተሳሰቡ፣ በስነ መንግስት መላምታችን ወይም theory ያችን ማን መንገስ አለበት የሚለውን ከወሰንን በኋላ ያ ሰውዬስ እንዴት ነው የሚነግሰው ወይንም የተመረጠው ሰው፣ መንገስ ያለበት ሰው እንዴት ነው መንገስ ያለበት የሚለውን ጥያቄ የምንመልስበት አግባብ እንደዚሁ የጦርነት ሁኔታን ለማራቅ ከፍተኛ ድርሻ አለው። ምክንያቱም ትክክለኛ መልስ ካልሰጠን የፖለቲካ ስልጣን በአመፅ፣ በጦርነት፣ በግልበጣ፣ በተለያየ እንደዚህ ህገወጥ ሰላማዊ ባልሆኑ መንገዶች በሙሉ እንዲያዝ በር እንከፍታለን እና ማለት ነው። ለምሳሌ የተለያዩ መንግስት ፍልስፍናዎችን ስታዩ ግን ማለት ቀላል ይመስላል አይደለ? በዚህ በዚህ ተስማምተን እንደዚህ እናድርገው፣ በዚህ መልኩ ነው መንገስ ያለበት ብለን ማስቀመጥ እንችላለን የሚል ነገር ማለት ቀላል ይመስላል። ነገር ግን ነገሩ በጣም ወሰብሰብ ያለ ነው። ምክንያቱም እንግዲህ የተለያዩ ፍልስፍናዎችን ሄዳችሁ ስታዩ ለምሳሌ አንዳንዶቹ ፈላስፋ ነው መንገስ አለበት ካሉ በኋላ፣ አንዳንዶቹ እግዚአብሔር የቀባው ሰው ነው መንገስ ያለበት ካሉ በኋላ፣ አንዳንዶቹ ደግሞ ንጉሳዊ ዘር ያለው ነው መንገስ ያለበት ካሉ በኋላ እንዴት ነው፣ በምን አግባብ ነው መንገስ ያለበት የሚለውን ለመመለስ በጣም ሲቸገሩ ነው የምታገኟቸው። ደግሞ የየራሳቸው ምክንያት አላቸው። ለምሳሌ ሪፐብሊክ በሚለው መጽሐፍ ውስጥ ሶቅራጠስ